አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala ሁልጊዜ ፍጥረታቶችን አዛኝ ሩህሩህ ከመሆኑ የተነሳ በሚገባቸው ቋንቋ በሚረዱት ስልት በሩቅ ሳይሄዱ ደግሞ ማንበብ የማይችሉትም ሳይቀሩ በተጨባጭ በዙሪያቸው ያለውን ፍጥረታት አፈላ የተደበሩን አልቁርአን እንዳለው ቁርአን ቢያስተውሉና ፍጥረታቶችን ቢገነዘቡ ባለቤታቸውን ይጠቁማሉና ያስተዋውቃሉ እያለ ነው። አሁንም በመቀጠል ወእክትላፊ ሌሊ ወነሃር እንደገና ሌትና ቀን የሚባሉ ሁለት ክፍለ ጊዜዎች ተቃራኒ ባህሪ ያላቸው፣ ቀን ፍጹም ብርሃን እንደ ሌሊት ደግሞ ድቅድቅ ጨለማ ሆኖ 24 48ቱን ሰዓት ገምሶ ግማሹን ጨለማ ግማሹን ብርሃን አድርጎ ማስቀመጡና አንዱ በሌላው ላይ እየተተካካና እየተቀያየረ እየተሽከረከረ እንዲሄድ ማድረጉ ሌላው ማስረጃ ነው ይላል ማለት ነው። ይሄን አለ የለም ብሎ ቢጠየቅ ሊክድ የሚችል ሰው የለም። ሌት የሚባል ክፍለ ጊዜ አለ፣ ቀን የሚባል ክፍለ ጊዜ አለ ብለህ ብትጠይቀው ማንም ሙልሂድ ቢሆን የለም ሊልህ አይችልም ማለት ነው። ይህቺ ይሄንን ክፍለ ጊዜ ፍጹም ተቃራኒ በሆነ ባህሪ የሚተካካውና የሚቀያይረው ማን ነው? በአንተ አስተሳሰብ እስቲ ንገረኝ ብትለው ተፈጥሮ ነው የሚለው። የፈረደበት ተፈጥሮ ትርጉም የሌለው ቋንቋ ነው የሚናገረው ማለት ነው። ተፈጥሮ ማለትስ ምንድነው እስቲ አብራራልኝ ብትለው ምንም ስንዝር ሊራመድ አይችልም ማለት ነው። ተፈጥሮ ማለት ያው የፍጥረታቶች ድምር ነው። አንድ የተለያዩ ፍጥረታቶች በአንድ አካባቢ ሲኖሩ ከትንሽ ጊዜ በኋላ በአጋጣሚ እንደዚህ ነገር ይወለዳል ይልሃል ማለት ነው። ማን ነው ያለህ? የለዚህ ማስረጃ የት አለ? እና አንድ እነዚህ ተፈጥሮ የሚባሉ ነገሮች በሙሉ አብዛኛዎቹ ግዑዞች ናቸው። አየር ነው፣ መሬት ነው፣ ሰማይ ነው እና የተለያዩ ህይወት የሌላቸው ናቸው። ለራሳቸው ህይወት የሌላቸው ነገሮች እንደገና ሌላ መፍጠር እንዴት ይችላሉ? ራሱ የማይንቀሳቀስ የማያቅ የማይሰማ ነገር ሌላን እንዴት ሊያስገኝ ይችላል ስትለው ያው መልስ የለም ማለት ነው። እሱ ያው ሌሎቹ አታላዮችና አጭበርባሪዎች የነገሩትን ነው ተይዞ የሚጓዘው። ስለዚህ የፉት ቢሉ ጭልጥ እንደሚባለው ስንዝር የሚያራምድ አይደለም የነሱ ፍልስፍና። ብዙ ጊዜ ያው በጉልበት ስለሚጠቀሙ ሰውን በግድ እንዲቀበል ያደርጉታል እንጂ ዒልምየን ከሆነ በእውቀት በክርክር ደረጃ ከሆነ ሙልሂድ የተባለ በሙሉ ስንዝር ሊራመድ የሚያስችል እውቀት የለውም ማለት ነው። ግን ዱላ ስላለው ይሄን ታልተቀበልክ በስተቀር እቀጠቅጥሃለሁ ሲልህ ለመኖር ስትል አንገትን ትደፋለህ ማለት ነው እንጂ ማዕቁል የሆነ ነገር ከአላህ ሌላ ፈጣሪ ወይም ባለቤት አላት ዓለም ወይም ደግሞ አላህ የለም የሚሉ ወገኖች በሙሉ አንድ ቅንጣት ማስረጃ የላቸውም ማለት ነው። እና ወእክትላፍ الليل والنهار የሚለው ሁለት አይነት ትርጉም ይኖረዋል። አንደኛ እስበርሳቸው መተካካታቸው፣ اختلاف ማለት አንዱ ሲሄድ አንዱ የሚመጣ መሆኑ ማለት ነው። ሁለተኛ ደግሞ ባህሪያቸው የተለያየ መሆኑ ሙክተሊፈ ሽኡን ናቸው። አንዱ ፍጹም ብርሃን ነው፣ ሌላው ፍጹም ጨለማ ነው። ይህም በዚህ መልክ ማን ነው የፈጠረውና ያዘጋጀው? መጀመሪያ የጊዜውን ክፍለ ጎን ብርሃን ሁን ብሎ በብርሃንነት ያስቀመጠው ማን ነው? ይሄ ተወዲያ ያለው ደግሞ ጨለማውን ብሎ የከፈለው ማን ነው? ከዛ እንደገና ሁለታችሁ ደግሞ እየተገለባበጣችሁና እየተቀያየራችሁ እየተተካካችሁ መሄድ አለባችሁ ብሎ የሰየማቸው ማን ነው? እና إن جعل الله عليكم الليل سرمدا إلى يوم القيامة ይላል። إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله፣ ማን ነው ከአላህ ሌላ ሌቱን ወደ ቀን ቀኑን ወደ ሌት ሊቀይረው የሚችለው? ማንም እኔ ነኝ ሊል የሚችል ነገር የለም ማለት ነው። ስለዚህ ሌትና ቀን የሚባለውን ነገር ሁለት የተቃራኒ ባህሪ ያላቸው አድርጎ ማስቀመጥ፣ እንደገና ደግሞ አንዱ ባለበት እቀጥላለሁኝ ሳይል የተወሰነ ክፍለ ጊዜ ሲጨርስ እንዲሄድ ወዴት እንደሚሄድም አናውቅም። ሌላው ወዲያውኑ ይተካል፣ ይቀያየራል። ይሄ ሁሉ ጊዜ ኒዛም ቃኢም የሆነ ስርዓት ሆኗል ማለት ነው። ተመልመዳችን የተነሳ ይሄ ነገር እንረሳዋለን ማለት ነው፣ ማን እንደሚቀይረው። እና በጣም ተጨባጭ የሆነ ትልቅ ማስረጃ በዓለም አቀፍ ደረጃ ሌትና ቀን ነው ማለት ይቻላል ማለት ነው። ሌትና ቀን ማንም ፍጡር የማያውቀው የለም። ሐይዋናትም ሰውም ጅንም መላእክም ሁሉ ዓለም ያውቀዋል። ምክንያቱም የሌለበት ቦታ የለምና ሌትና ቀን ማለት ነው።
እንደገና ደግሞ ቅይይሩ ሁልጊዜ የማይቋረጥ ነገር ነው ማለት ነው። ሁልጊዜ በሊያው 12 ሰዓት በአማካይ ለውጥ ይመጣል የግድ ማለት ነው። ሁልጊዜ ሌት አለ፣ ሁልጊዜ ቀን አለ። ይህ እንግዲህ የማይረሳ የሆነ ቋሚ መረጃ ነው ማለት ነው። ይህ ራሱ ምንድነው የሚያሳየው? የለም እንዳትሉ አለ፣ አይቀያየርም እንዳትሉ እየተቀያየረ ነው። ከአይን ወዲያ ምስክር የለም። ይሺ ማን ነው በዚህ መልክ ፈጥሮ እንዲቀያየሩና እንዲሽከረከሩ የሚያደርገው ከተባለ ከአላህ በስተቀር ማን ልትሉ ትችላላችሁ ነው የሚለው አላህ Subhanahu Wa Ta'ala። ወማ አንዘለላሁ ሚነ ሰማይ ሚን ሪዝቅ። ሌላውም እንዲሁ ደግሞ ልትክዱት የማትችሉት ተጨባጭ ተአምርና ምልክት አላህ ከወደ ሰማይ በኩል የሚያወርድላችሁ ሲሳያችሁ ነው ይላል ማለት ነው። እና ከወደ ሰማይ የሚወርደው ሲሳይ የሚለው ምንድነው? ዝናብን ማለት ነው። ዝናብ ከወደ ሰማይ እንደሚወርድ ማንም ሰው ሊጠራጠር አይችልም ማለት ነው። ማን አወረደው ከተባለ ግን ያው የራሱ ትርጉም ይሰጣል፣ ሁሉም ራሱን ሊያታልል ማለት ነው። እና ይሄንን እንግዲህ ሪዝቅ ብሎ የጠራው ምንድነው? የሲሳይ ምንጭ ስለሆነ መስደረ ሪዝቅ ነው። አላ ሀድፊል ሙዳፍ የሲሳዮች ሁሉ ምንጭ ዝናብ ነው። ዝናብ ከሌለ በምድር ላይ የሚላስ የሚቀመስ ነገር ሊኖር አይችልም ማለት ነው። አላህ እንግዲህ አርሐሙ ራሂሚን ከመሆኑ የተነሳ በአለም ውስጥ ያሉ ፍጥረታቶች በሙሉ ሰው ብቻ ሳይሆን ነፍሳት፣ እንስሳት የተባለ ሁሉ እንደ ምንጩ እሱ ዘንድ ነው ማለት ነው። እና ዝናብ ነው ወሳኙ ለዓለም። ዝናቡን ቢያቆም ሁሉ ነገር ያልቃል። በምድር ላይ ያለ ነገር ያራል፣ ባህሮች ይደርቃሉ፣ የብሶችም ምንም ነገር ሊያበቅሉ አይችሉም። ሁሉ ነገር ያልቅ ነበር። ግን አላህ Subhanahu Wa Ta'ala መውሲሙን ጠብቆ እንዳስፈላጊነቱ ሁልጊዜ ዝናብን ይልክላቸዋል የሲሳያችሁ ምንጭ ሆነውን ማለት ነው። ዝናብ እንዴት መጣ? ማን አመጣው? እንዴት እንዲበቅል ሊያደርገው ቻለ የሚለው ጥያቄ ከተነሳ ግን ሁሉም ያው የራሱ የመሰለኝና የዳበሳ መልሱን ሊሰጥ ይሞክራል ማለት ነው። ማን ነው በሐቂቃ ግን ይህንን ዝናብ ያወረደው ከወደ በላያችሁ? ሚነሰማላት ሚን ፈውቂኩም ማለት ነው። ከራስ በላይ ያለው ሰማይ ይባላልና ሁል ጊዜ በተወሰነ ርቀትም ቢሆን ግድ ከሰማይ የወረደ ነው ማለት ላዚም አይደለም። ከበላያችሁ የሚርከፈከፍላችሁ ዝናብ ማን የላከላችሁ ነው። እና ይሄን ለማምለጥ ሲሞክሩ ዝናብ የሚባለው ከሰማይ አይደለም የሚወርደው፣ ከባህር ከውቅያኖሶች ፀሐይ በሚመታው ጊዜ ሙቀቱ ወደ ላይ እያተነነ ይወስደውና ያ እንደገና አየሩ ሲያቀዘቅዘው መልሶ እንደገና በዝናብ መልክ ይወርዳል ይለዋል ማለት ነው። እሺ የማን ፀሐይ ነው ያሞቀው? እንደገና ደግሞ የፀሐይ ሲያሞቀው ሲተን የመትነን ባህሪ ማን ነው የሰጠው? እሺ ዝም ብሎ ለምን አይተኛም? እንዲተን የሚያደርገው ማን ነው? እንደገና ወደ ሰማይ ተወጣ በኋላ አየር ወስዶ ዝም ብሎ ጭስ ሆኖ ለምን አልቀረም? ለምን እንደገና ተዘጋጅቶ ለመውረድ በኒዟም ደግሞ ማን የወረደው? እያንዳንዱ እንደ ጎርፍ ዝም ብሎ ቢወርድ ኑሮ የወረደበትን ቦታ ጥርግርግ አድርጎ ከጥቅም ውጭ ነበር የሚያደርገው። ግን በተቅኒን ነው የሚልከው። አላህ Subhanahu Wa Ta'ala በጠብታውን መጥኖ ነው የሚልከው። ከበድ ያለ ጊዜ ወዲያውኑ ሀገርን ነው የሚያጠፋው ማለት ነው። በዛ መልክ እንጥብጣቢ አድርጎ እንዳያንስም እንዳይጎዳም አድርጎ በስርዓት የሚያዘንበው የሚያከፋፍለው ማን ነው? አንድ አካባቢ ደግሞ ካፊያ ይሆናል፣ ሌላ አካባቢ በጣም ኃይለኛ ዝናብ ይሆናል፣ ሌላ አካባቢ መካከለኛ ይሆናል፣ ሌላ አካባቢ ጭራሽ የለም። አንድ ከተማ ሪያድ ውስጥ ራሱ አንድ ሰፈር ውስጥ ደንበኛ ዝናብ ይጥላል። ሌላው ሰፈር ስትሄድ መኪና ራሱ መሄድ አቅቶ ፈቅ ስትል ባዶ መሬት ታገኛለህ፣ ደረቅ። እሺ ማን ነው ተፈጥሮ ባጋጣሚ ከሆነ ተባህር ተኖ የመጣ ከሆነ ማን ነው ከዚህ እስከዚህ ዝናብ ከዚህ እስከዚህ ያለው እንዳትዘንብ ብሎ የገደበው ማን ነው? እና ይህ ሁሉ መረጃ ነው የሚለው አላህ Subhanahu Wa Ta'ala። ሚን ሪዝቂን ሲሳይ እንግዲህ በቃ እየተባለ ሁሉ በአለም ዙሪያ የሚበቅሉ ነገሮች ሁሉ ምንጩ ማን ነው? ዝናብ ነው። ዝናብ ከሌለ ምንም ነገር ሊበቅል አይችልም። የባህር ውሃ ራሱ አያበቅልም። ጨው አይደለም እንዴ? የባህር ውሃ ያቃጥላል እንጂ አብቃይ አይደለም። እንደነሱ አባባል ከሆነ ከባህር ተነስቶ የሚመጣ ከሆነ ያ ራሱ ለማብቀል አቅም የለውም ማለት ነው። ይሁንም ደግሞ ተህሊያ አድርጎት ነው ልትል ትችላለህ። ማን ነው አጣርቶት ነው? ጥሩ ማን ነው ያጣራው? እሺ የት ነው ማሽኑ?
ያው ያጣራው ጌታ አለ ማለት እኮ ነው። የፈጠረው ራሱ ባህሩን ማን ነው? እንደገና ወደ ላይ እንትን ያደረገው ማን ነው? ጨውነቱን ቀርቶ ጥሩ ውሃ እንዲሆን ያደረገው ታዲያ ያደረገው የትኛው ፋብሪካ ነው ብትል መልስ የለም ማለት ነው። እና ሌላው ቀርቶ ማዕድኖች ራሱ ዝናብ ከሌለ ሊኖሩ አይችሉም። መሬት ትበላሻለች። በቃ ሁሉ ነገር ደማር ነው የሚሆነው ማለት ነው። ማዕድኖች ራሱ ጤናቸውን ጠብቀው የሚኖሩት መሬት ውስጥ የዝናብ የጸጋ ነው የሚያኖራቸው ማለት ነው። በባህር ውስጥ ያሉ ነፍሳት እንስሳቶች፣ በባህር ውስጥ ያሉ አልማዞች፣ ክቡር ድንጋዮች በሙሉ የዝናብ ውሃ ሲወርድ ነው የሚያድሳቸውና ህልውናቸውን የሚጠብቃቸው ማለት ነው። እና ይሄ ያለው ውሃ ዝም ብሎ ከተወሰነ ጊዜ በኋላ ትንታለ ይገማል፣ ይበላሻል፣ ይቃጠላል፣ ሁሉ ነገር አይኖርም ማለት ነው። ይህን ሁሉ የሚያደርግላችሁ ነው ባለቤታችሁ ትክክለኛው ጌታችሁ በላቸው ይላል አላህ Subhanahu Wa Ta'ala። فأحيا به الأرض بعد موتها እና ከዚህ ከወደ ሰማይ በሚወርደው ዝናብ መሬታችሁን በድርቅ ተተጎሳቆለና ተጥቅም ውጭ ከሆነ ከሞተች በኋላ እንደገና የሚያድስላችሁና ሕያው የሚያደርገው እኮ እርሱ ነው ብታውቁ። ዝናብ ባይኖር በመሬት ላይ ያሉ ነገሮች ራሱ መቀጠል አይችሉም ማለት ነው። ወተስሪፍ الرياح ሌላው ደግሞ አሁንም የማታውትና የማትክዱት ንፋስ የሚባል ዓለምም አለ አይደለም እንዴ? ንፋስን ማን ነው የሚያሰራጨው ይላል። ንፋስ አለ። ሌሎቹስ እሺ ባይን የሚታዩ ናቸው። ንፋስ ግን ባይን አይታይም፣ ድምጹ ይሰማል። እሺ ይሄን ንፋስ ማን ነው የላከውና ያሰራጨው? አንዴ ከደቡብ ወደ ሰሜን፣ አንዴ ከምስራቅ ወደ ምዕራብ ማን ነው የሚያሰራጨውና የሚለዋውጠው ተብሎ ቢጠየቅ ማን ነው ልትል ትችላለህ ይላል አላህ Subhanahu Wa Ta'ala። እና ንፋሶችን ያሰራጫቸዋል ከተለያየ አቅጣጫ እንዳስፈላጊነቱ በሌት በቀን በባህር በየብስ የንፋስ ኃይሎችን ማን ነው የሚቀያይረውና የሚያስተዳድረው ይላል። አያት እና እነዚህ ሁሉ እኮ እያንዳንዳቸው ወሳኝ የሆኑ ምልክቶች ናቸው። ለማን? ጌታ ለመኖሩና የሁሉ ባለቤትና ዳኛ ለመሆኑ ይላል ማለት ነው። ግን ተአምርነትና ምልክትነቱ ለማን ነው የሚጠቅመው? ሊቀውም ያቂሉን ለሚረዱ ሰዎች፣ አቅላቸውን በአግባቡ ለሚጠቀሙ ሰዎች፣ አእምሯቸውን ጥለው ወደ እንስሳው ዓለም ላልተቀላቀሉት ማለት ነው። እንግዲህ የአያቶቹ መደምደሚያ ራሱ ተመልከት። ሶስቱም አያቶች የሰው ልጆች ሰው የሚሆኑት አቅላቸውን በተጠቀሙ ቁጥር ነው፣ ቅንነት ባላቸው ቁጥር ነው። መጀመሪያው አያት ላይ ለአያት ሊልሙእሚኒን አለ። ሁለተኛው ላይ ሊቀውም ዩቂኑን አለ። ሶስተኛው ላይ ደግሞ ሊቀውም ያቂሉን። የሰው ልጅ ይሄንን እንግዲህ መሳሪያውን በአግባቡ መጠቀም አለመቻሉ ነው ያው እንስሳ አድርጎ አጭበርባሪዎች፣ አፈጮሌዎች እንደ ከብት እየነዱ የሚጠቀሙበት ማለት ነው። በትክክል ግን ግድ ምሁር መሆን ማንበብ ዶክተር መሆን ላዚም አይደለም። ራሱ ዓለም መድረሳ ናት እያለ ነው። አንተ ትልቅ ጃሃዝ ረክቤልሃለሁ፣ አቅል የሚባል ነገር ቅንነት የሚባል ነገር ካለህና አቅልህን ከተጠቀምክ ፊደል ባትቆጥርም አሊም መሆን ትችላለህ። ስለ ጌታ ማንም ሊነግርህ አያስፈልግም። አንተ ራስህ በአካባቢ በግራ በቀኝ በፊት በኋላ ያሉ ፍጥረታቶችን ስትሄድ ራሱ ፊት ለፊት ዛፍ ይመጣል። ይህን ዛፍ ማን ነው በዚህ መልክ እንዲበቅል ያደረገው? ማን ነው እንዲያብብ የሚያደርገው? ማን ነው እንዲያፈራ የሚያደርገው ብለህ ብትጠይቅ ራሱ ምሁር ሆንክ ማለት ነው። ተመራምሮ እኮ ነው አንዲት የተወሰነች ውጤት አውጥቶ ነው ዶክተር የሚባለው። ትንሽ ነገር ግን አንተ ራስህ ዓለም ራሱ ጃሚዓ ነው፣ ዩኒቨርሲቲ ነው እያንዳንዱ ዓለም ማለት። ይሄ ወደ ባህሩ ስትሄድ ሰማይ የመሰለው ዳርቻ የሌለው ባህር፣ ይሄ ባህር በዚህ መልክ ማን ነው ፈጥሮ እዚህ ያስተኛው? ለምን አይጠፋም ብለህ ብትጠይቅ ራሱ ይሄንን የፈጠረ አንድ ወሳኝ ኃይል አለ ማለት ነው የሚያሳይህ ማለት ነው። በየብስ ያሉ ነፍሳቶች ወደ ባህር ብታገባቸው ወዲያውኑ ገርቀው ይሞታሉ በ5 ደቂቃ ውስጥ። ግን እዛ ውስጥ ባህር ውስጥ ደግሞ አልቆ መሳፍርት የሌላቸው የሚንሸራሸሩ አሉ፣ ምንም ውሃው የማይጎዳቸው ማለት ነው። እሺ እኔም ሐይዋን ነኝ፣ እሱም ሐይዋን ነው። እኔ ውሃ ስገባ የምሞተው ለምንድን ነው? እሱ ደግሞ ከውሃ ሲወጣ የሚሞተው ለምንድን ነው? ባህር ውስጥ ያሉ በሙሉ ከባህር ከወጡ ይሞታሉ። ዳር ያለነው ደግሞ ከገባን እንሞታለን። ሁሉም ሐይዋን ነው። ለምንድን ነው አንዱ ባህር ሲገባ የሚሞተው አንዱ ሲወጣ የሚሞተው? ምንድነው ልዩነቱ? የአላህ ኒዛም ነው። አንተ ለባህር ነው የተፈጠርከው፣ የባህር ውሃ እንደ አየርኛ እንደምንጠጣው የንፋስ ኦክሲጅን ነው ለነሱ ማለት ነው። እኛ ደግሞ ውሃ ከገባብን በመናፊዛችን ወዲያው እናልቃለን ማለት ነው። ይሄን ይዞ ማን ያስቀመጠው? እሺ ይሄን ስርዓት ማን የዘረጋው? እና ሊቀውም ያቂሉን አቅላችሁን ተጠቀሙ። አቅላችሁን ከተጠቀማችሁ ሁላችሁ አዋቂ ልትሆኑ ትችላላችሁ። እኔ ጋር ማንም ዝም ብሎ አፈጮሌ ጠንቋው አታላው አጭበርባሪውን ያውቅልሃለሁ እያለ ሊነዳ አይገባም። እኔ አቅል ፈጥሬልሃለሁ፣ አቅልህን በአግባቡ ከተጠቀምክ የኔን ማንነትና ምንነት በቀላሉ ከፍጥረታቶች አንብበህ ልትረዳ ትችላለህ እያለ ነው ማለት ነው። ቲልከ አያቱላህ እነዚህ አሁን ቀደም ሲል የተጠቀሱት የአላህ ተአምሮችና ወሳኝ ምልክቶች ናቸው ይላል ማለት ነው። ነትሉ አለይክ እና ባንተ ላይ በዚህ መልክ እናቀርብልሃለን እናነብልሃለን። ያው አሁን የተጠቀሱት እንግዲህ የአላህን ምንነትና ማንነት የሚጠቁሙና የሚያስተዋውቁ የአላህ ምልክቶች ናቸውና በቁርአን ውስጥ እነዚህን ነገሮች እንድታስተውሏቸውና እንድትጠቀሙባቸው ይኸው እናነብና እናቀርብላችኋለን ይላል ማለት ነው። ነትሉሃ አለይከ ቢልሐቅ ያ ረሱለና መልእክተኛችን ሆይ በትክክል የአላህን አያቶች በዙሪያቸው ያሉ ፍጥረታቶችን ማን እንደፈጠራቸውና ለምን አገልግሎት እንዳመጣቸው የሚጠቁሙት አንቀጾች እነዚህ ከአላህ ነው የመጡት። ፍጥረታቶቹ ከአላህ እንደመጡ የማስታወሻውም ደግሞ ስለእነዚህ ነገሮች በአግባቡ ተጠቀሙባቸው የሚለውም ከአላህ ነው የመጣው። ስለዚህ ሁለቱ አያቶች ተገናኙ እዚህ ቦታ ማለት ነው። አያተ ተንዚል ወአያተ الخلق ማለት ነው። ሁለቱንም አያቶች ይላቸዋል። የቁርአን አንቀጾች ራሱ አሁን ከአንድ ቁጥር እስከ ድረስ ያሉትን ቲልከ አያቱላህ አላቸው እስከ 5 ቁጥር ያሉትን ማለት ነው። ወፊ ነፍስ الوقت تلك المذكورات في هذه الآيات እንደገና በእነዚህ አያቶች ውስጥ የተጠቀሱት ነገር ሰማይ ተጠቅሷል፣ መሬት ተጠቅሷል፣ ፍጥረታቶች ተጠቅሰዋል፣ ንፋሶች ተጠቅሰዋል፣ ዝናብ ተጠቅሷል፣ ባህር ተጠቅሷል። እነዚህ ሁሉ ነገሮች ደግሞ ልክ የአላህ ምልክቶች ናቸው። እነዚህኞቹ ተፈጥሯዊ ተጨባጭ ምልክቶች ናቸው። እነዛኞቹ ደግሞ ተነባቢ ምልክቶች ናቸው፣ ተሰማይ የመጡ ደብዳቤዎች ማለት ነው። እነዚህን ሁለት አያቶች አጣምሮና አጣጥሞ ለመረዳት የሚፈልግ ሰው ስለ ጌታው ሌላ አስተማሪ አያስፈልገውም። እኔም በቀላሉ ልታውቁ ትችላላችሁ። እና እነዚህ የአላህ ምልክቶችና ተአምሮች ናቸው፣ በትክክል እናቀርብላችኋለን እናነብላችኋለን ይላል። ፈቢአይ ሐዲሲን እና በየትኛው ዜና ነው ባዕደላህ ከአላህና ወአያቲሂ ከምልክቶቹ ከተአምሮቹ በኋላ ዩእሚኑን ሊያምኑ የሚችሉት የሰው ልጆች። እንግዲህ ለማመን ፍላጎት ካለ ቅንነቱ ካለ ማመን የሚያስችል ተጨባጭ መረጃ ማለት አሁን የተጠቀሱት ነገሮች ናቸው። እነዚህ ነገሮች አልዋጥልህ ካሉ በየትኛው መረጃ በየትኛው ዜና ነው ሊዋጥልህ የሚችለው ይላል አላህ። የውሸታሞች መግለጫ ሰዎች እንደሚዋሹ እንደሚያታልሉ እንደሚወሳለቱ ታውቃለህ። ሰው የተናገረው ሰው ሁሉ እውነት አይናገርም። ግን እኔ በአንተ ራስህ በፈለከው መልክ መዝነህና አጥንተህ ብትመረምረው አንድ ቅንጣት ውሸት ሊኖርበት የማይችለውን ተጨባጭ ተአምርና ምልክቶች አያቶች አስቀመጥኩልህ። እነዚህ ናቸው እንግዲህ ለማመን ፍላጎት ላላቸው ቀናኤ ልቦና ላላቸው ሰዎች ሁሉ የማያጠራጥሩና አስተማማኝ ተጨባጭ መረጃ ይሏል። እነዚህ ናቸው። ከዚህ ውጭ የሚነገርህ ነገር ሁሉ በሙሉ ከንቱ ነው። አያቱላህ አይደለም፣ አያቱ ሸያጢን ነው ማለት ነው። እና ይሄንን እወቁና ተጠቀሙ። ወይሉ ሊኩል አፋኪን አሲም። እነዚህን የመሰሉ እንግዲህ የአላህ ተአምሮችና ምልክቶች በሚገባ አስተውለውና አገናዝበው መቀበልና መከተል ሲገባቸው እነዚህን ነገሮች ገሸሽ አድርገውና ትተው ውሸትን የሚመርጡ አሉ። አፋክ ቀጣፊዎች፣ ምንም አንድ ተጨባጭ መረጃ የሌላቸው ቀጣፊዎች ወዮላቸው ይላል። አሲም ከሲረል ኢስም ወንጀላቸው ደግሞ መጠን ወሰን የሌለው ሁል ጊዜ ልቅ ሆነው ሐራም ሐላል ኸይር ሸር ሳያውቁ የፈለጉትና የመሰላቸውን የሚዘባርቁና በወንጀል ውስጥ የተዘፈቁ የሆኑት አቀጣፊዎችና አጭበርባሪዎች ወዮላቸው። በዚህ መልክ ተተናገርኩና እውነቱን ከገለጥኩ በመረጃ ታስደገፍኩኝ በኋላ የኔን መረጃ ቸል ብለው ውሸትን የመረጡና በወንጀል የተዘፈቁ ሰዎች ወዮላቸው ወይ ጥፋታቸው ይላል አላህ Subhanahu Wa Ta'ala።
እና ወይል ማለት ያው የመጨረሻ አይከፉ የከፋ ቅጣት ማለት ነው በጀሃነም ውስጥ። በተለይ የአላህን አያቶች ያስተባበሉ ሰዎች፣ በአላህ ምንነትና ማንነት የሚጠራጠሩ ሰዎች የመጨረሻ ቀጣፊዎችና ውሸታሞች ናቸው። የመጨረሻ ወንጀለኞችም ናቸው። ለእንዲህ አይነቶቹ አጭበርባሪዎችና ወንጀለኞች የተደገሰላቸው ቅጣት በጣም አይከብዱ የከበደ ነውና ወይ ጥፋታቸው እላለሁ ይላል አላህ Subhanahu Wa Ta'ala ሲያስጠነቅቅ። የስማዑ አያቲላህ እነዚህ ቀጣፊዎችና ወንጀለኞች የአላህን አንቀጾች ይሰማሉ። በዛሂር ሲነበብ ያው ጆሮአቸውን ይመታቸዋል፣ ይሰማሉ ማለት ነው። ቱትላ አለይ ሲነበቡላቸው የአላህን አንቀጾች ይሰሙና ثم يصر مستكبرا ያ የሰማው ነገር በትክክል ከአላህ የመጣ መሆኑን እያወቀ ልቡ ግን እሱ በኩራት ተወጥሮ ግግም ይላል በዛው በስተቱ ላይ ማለት ነው። ይሰማል፣ ህሊናው ራሱ ይወቅሰዋል። ከዚህ የተሻለ ምን እውቀት አለ? ከዚህ የተሻለ ምን ተጨባጭ ነገር አለ? ማለትን ተተረዳ በኋላ ቢሆንም ከአባቴ ከአያቴ ያገኘሁት ተነሱ ከዚህ የተሻለ ቢሆን ነው ይሄን ነገር ያቀረቡና ያወረሱኝ ይልና በዛው በከንቱ በጨለማ ጉዞው በኩራት ተወጥሮ ይቀጥላል ማለት ነው። ከአለም የስማሃ የአላህን አያቶች ጭራሽ እንዳልሰማቸው፣ ሰምቶ እንዳልሰማ፣ አውቆ እንዳላወቀ፣ ተረድቶ እንዳልተረዳ ይሆናል ማለት ነው። ፈበሽሩ ቢዐዛብን አሊም እና እንዲህ አይነቱን ልግመኛና ተንኮለኛ ታዳ አውቆ ጠፍነውና ይህንን እንግዲህ ከልማት ጥፋትን የመረጥክ ከሆንክ አብሽር ደስ ይበልህ፣ እጅግ አሳማሚና አንገብጋቢ የሆነ ቅጣት ተደግሶልሃል ፊ ሰዒር ብለህ አብስረው ይላል። ሲሳለቅበት ማለት ነው። እና አብሽር የሚባለው ብዙ ጊዜ ለሚያስደስት ነገር ነው። አንዳንድ ጊዜ ግን ለመሳለቅ መጥፎ የሰራን ሰው አይዞህ ደስ ይበልህ ጎበዙ ትለዋለህ ማለት ነው። በግን በሚያደርገው ጊዜ ግደለም የስራን ታገኛለህ፣ ደስ ይበልህ ምንም አይደለም። እና ፈበሽርሁ ይላል አላህ። ፈአንዚርሁ ነበር የሚባለው ግን አላህ Subhanahu Wa Ta'ala ቅሬታውን ምን ያህል እንደተቆጣባቸው ለመግለጥ ነው። ደስ ይበላችሁ በቃ ጨለማውን መረጣችሁ አይደለም፣ ግራውን መረጣችሁ አይደለም፣ ይሄንን ተመረጣችሁ ደስ ይበላችሁ የእጃችሁን ታገኛላችሁ በላቸው ይላል ማለት ነው። ወኢዛ አሊመ ሚን አያቲና ሸአ እንዲህ አይነቱ እንግዲህ ጠማማና ወንጀለኛ ልግመኛ ከኛ አንቀጾች የተወሰኑ ጥቅሶችን በሚያቅና በሚሰማ ጊዜ ይላል እተኸዛሃ ሁዝወን ቸል ማለቱም ሳይበቃው እንዳውም ሌሎቹ እንዳይጠቀሙ ዘመቻ ይከፍታል በአላህ አያቶች ላይ ማለት ነው። መሳለቂያ አድርጎ ይይዛል የአላህን አያቶች ይቀልድባቸዋል ማለት ነው። እንዲህ አለ አይደለም እና አቡ ጀህል ሲሉ እንደነበረው ማለት ነው። እና እነ ሸጀረተ ዘቁም ጡዓሙል አሲም የሚለው አያት ሲሰማ ግብዣ ጠራ፣ ድግስ ደግሶ አቡ ጀህል ማለት ነው። የመካ መሳፍንቶች መኳንንቶች በሙሉ ጠራና የተምር ምርጥ ተምር አዘጋጅቶ እዛ ተምር ላይ ንጥር እንደዚህ እያርከፈከፈ በሳህን በሳህን በገበታ አከፋፈላቸው። ተዘቀሙ አላቸው። ተኸዛው ዘወን ተዘቀሙ هذا الذي يعدكم محمد እና لماذا تنتظرون الى يوم القيامه እኔ ወንድማችሁ እያለሁላችሁ ገና ተስንት ዘመናት በኋላ ሙታችሁ ተነስታችሁ ዘቁም የሚባል ሐላዋ ይቀርብላችኋል ይላችኋል መሐመድ። እኔ እዚሁ እሰጣችኋለሁ አትናፍቁ። ዘቁም ማለት እኮ ይሆናል። ሱብሃንአላህ የድርቅና ብዛት እና እተኸዛው ዘወን የአላህን አያት መሳለቂያ መቀለጃ አድርጎ የሚይዝ አለ። ዛሬም አለ በተለያየ መልኩ ማለት ነው። ቁርአናችሁ እንደዚህ አለ ይላል፣ ቁርአናችሁ እንደዚህ ይላችኋል። አሁን ይሄ በአሁኑ ጊዜ በ21ኛው ክፍለ ዘመን እንዲህ አይነት ነገር ይሄዳል ይላል። በማን ሚዛን ነው ይሄዳል አይሄድም የምትለው? አንተ ማን ነህ የሚለው ሰው ስለሌለ ማለት ነው። በሱ በርኩስ ባያ አስተሳሰብ ይሄ ይሄዳል። ቁርአን ወደ ኋላ ቀርቶ ሰውን የሚጎትት የሚጎዳ ተደርጎ ይነገራል። ለምን ባለቤቶቹ ፈዘዋል፣ ደንዝዘዋል። ማን አለበት ጅብ የሌለበት አህያ ያናፋል ይባላል ማለት ነው። ሱብሃንአላህ። ወኢዛ አሊመ ሚን አያቲና ሸይአን እተኸዘሃ ሁዝዋ የኛን አያት በሚሰሙ ጊዜ መሳለቂያ አድርገው ይይዛሉ ይላል። ማንም አሁን ሸሪዓ ህግ እንዲመጣ ነው የምትፈልጉት የምትመኙት ይላል። የሸሪዓ ህግ ቢመጣ ምንድነው የሚጎዳው ብትለው በሱ አስተሳሰብ ሁለት ወይ ሶስት ነገር ነው የሚጠቅስልህ። ልክ የሸሪዓ ሃይማኖት እጅ ለመቁረጥ ብቻ መሽሩዕ የብቻ አድርጎ ነው እጅ ልታስቆርጡ ነው ይላል።
ሰዎችን እንደ ከብት በአደባባይ ዝሙት አደረክ ብላችሁ ልታስገርፉ ነው ይላል። ይሄንን ነው የሚያውቀው ሸሪዓ። እስላም ማለት እሱ ዘንዳ እነዚህ ሁለት ነጥቦች ናቸው ማለት ነው። እሺ እነዚህስ ቢሆኑ ታዲያ እነማን ናቸው ይገረፉ የተባሉት? ሰላማዊ ሰዎች፣ ጥሩ ሰዎች፣ ጨዋ ሰዎች ናቸው ይገረፉ የተባሉት፣ ይቆረጡ የተባሉት? እነዚህ ይሄ ራሱ እንደ ነውርና የሰው ልጅ እንደሚጎዳም ከተቆጠረ እነማን ናቸው ይሄ ቅጣት የታዘዘባቸው ብለህ ብትል መልስ የለውም ማለት ነው። ሌባ ነው አይደለም፣ ለሌብነቱ የተረጋገጠበት ሰው ነው እጁ ይቆረጥ የተባለው። እሱ የብዙ በመቶ የሚቆጠሩ ሰዎችን የገንዘብ እየሟጠጠ አንጀታቸውን እየቆረጠ አይደለም እንደሚኖረው። የዛ አይነት ወንጀለኛ የህዝብ ጸር የሆነ ሰው እጅ አንድ እጁ ቢቆረጥ ምኑ ላይ ነው ነውር የሆነው? እሱ የሚሰራው ደማር ቀላል ነገር ነው እንዴ? ንጹህ ሰው ዝም ብሎ ማንም ሰው ቆረጥ አልተባለም። ይገረፍ የተባለው ወይ ዝሙት ያደረገ ነው ወይም ንጹህን ሰው ያለ ወንጀል ያለ ስሙ ስም ያጎደፈ ሰው ነው። እሺ እና ታፍታ ቆይታ በኋላ እንደገና እንመለሳለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ።
ረመዳን ኸይረኛ ወር።
ያ አላህ ወልታሃን ሲቆፋ ሞትን ኸልቄ ከውኒ እስላሙማኒ ፈባ።